ጤና ይስጥልኝ የኔ ጌታ። ዛሬ ፍልሰታን መቼስ አልተገናኘንም። እንደው በትንሹ።
በትንሹ።
የስጋ ዋጋ ተወዷል።
ስጋ አልሰማን ግባ በለው ነው።
አልሰማም። እንዴት ነው? ቆንጆ ነው?
ቆንጆ ነው።
አልቆረጠውም።
አልቆረጠውም።
እንደ በቆሎ እንበላው ነው። Nice. በሀመር በሚባል ሬስቶራንት ነው ያለነው። ቆንጆ ስጋ አግኝተናል። እሱን በልተን ቢራችንን ፉት እያልን ስለ ሀገራችን ሁኔታ እንጨዋታለን።
ጠጅ ቢኖር ነበር አየህ ጥሩ በብርሌ አለ እንዴ ጠጁ?
ጀርመን ሀገር
ጠጁን አድርገህ በብርሌ ነገር ምንድን ነው?
ጠጅ በብርሌ ነገር
በምሳሌ አይደል የሚባለው? ብትነግረኝ ኖሮ ካባዬንም ጣል አድርጌ ጃንሆይን
አለ እንዴ? አንተ እኮ የጥንት ሰው ነህ። ልጅ እያሱ።
ልጅ እያሱ አለኝ። አንድ ሀገር ባህል ልብስ አለኝ። እና ነጠላዬን ጠብ ጠብ አድርጌ ክብር እንዴት ነው እንዴት ጉዳዩ እንላለን።
አዲስ ዓመት ገብተናል።
አዲስ ዓመት እየገባን ነው አይደለ?
ከ10 ቀን በኋላ።
Almost አዲስ ዓመት በለው። መንፈሱ spirit ኡ ራሱ ይገፋፋል። አደይ አበባው፣ ቄጤማው፣ ሽታው፣ የመስቀል ወፉ።
የመስቀል አበባው፣
የመስቀል ወፉ።
እና ችግሩ አሁን አረሙን አርመው እንግዲህ የወጣው መጀመሪያው excuse ከትግራይ ሲወጣ ለገበሬዎች ጊዜ እንሰጣለን ተብሏል። እንግዲህ አሁን የሚታረመው ሌላ ነው፣ የሚታጨደው ሌላ ነው።
ሌላ ሰው ነው የሚታጨደው።
ሰው ነው የሚታጨደው። ሰው ነው ከየመሬቱ ላይ የሚሰበሰበው። ወንድሞቻችን ናቸው። እንዴት አየኸው? So far so good።
እውነት ለመናገር ሀዘን ውስጥ ነው። Deep እንዴት ነው ይሄ የማትገልጸው ሀዘን አለ ወይ አልቅሰህ ወይ ተናደህ የማትገልጸው አይነት ሀዘን አለ። ምክንያቱም እንደ ሰው ስታስበው በሁለቱም ወገን ራሱ አንዳንድ ጊዜ ስናገር ጠላት እና ወገን ብሎ መናገር ራሱ ይቀፈኛል ለአንደበቴ ማለት ነው። ስለ አሁን ትግሬዎችን ጠላት ተጠቃ ብሎ መናገር አፌ ላይ ምራቅ ይደርቃል። አየህ? ምክንያቱም እነዚህ ህዝቦች ጠላት ሳይሆኑ ወንድሞችህ፣ እህቶችህ፣ cousin ኦችህ፣ even sometimes they can be your wife, you can be your mother, ያንተ neighbor ኦች ናቸው። አብረህ በልተህ ጠጥተህ አድገህ ጨፍረህ በትግርኛ ዘለህ እዝጌር ዘፈን ሲያምረው የሚባለው አባባል አለ።
ለትግሬ ከበሮ ሰጠው።
ሰጥተዋል። ሰርቶ የሚሆን በብር አሰርቶ እና እንዲህ በባህሉ rich የሆነ ህዝብ በ political ጣጣ ውስጥ ገብቶ በየጢሻው ወድቆ ሳይ በጣም አዝናለሁ። በሌላውም ደግሞ side ስንመለከተው ካለመብሰል፣ እንዲያውም ካለመብሰልም አልፎ ወደ እብደትነት የተጠጋ የፖለቲካ አቅጣጫ የመውሰድ እና ዝም ብለህ ተነስተህ አንድን ህዝብ ጠላት ነው፣ ከዛ ህዝብ ጋር ማወራረደው ሂሳብ አለኝ ብለህ ስትናገር፣ በዛ ህዝብ ላይም ደግሞ አጋጣሚ ሰጥቶ ዘምተህ ጎተራውን ስታራቁትበት፣ ከብቱን ስትገልበት፣ ቤተ መቅደሱን ስትደፍርበት፣ ክብሩን ስትደፍርበት ልብ የሚሰብር ነው። ልብ የሚሰብር ነው። አሁን ጨጨሆ ነው የሚባለው የአስቴር ሙዚቃ ላይ አለ፣ ጨጨሆ እያለች የምትዘፍነው ነገርና በእሷ ነው የማውቀውና እዛ ላይ እንግዲህ የስንተኛው ክፍለ ዘመን የተሰራ ቤተክርስቲያን በማናቸውም ምክንያት ይሁን በጦርነት ምክንያት ፈርሶ ወይንም ደግሞ ተመቶ ስታይ የቤተክርስቲያን እምብርት የ Ark of the Covenant የተቀመጠበት እምብርት የሆነችው የትግራይ ህዝብ በውትድርና መጥቶ ሌላ ቤተክርስቲያን አፈረሰ ስትል ለህሊና ማይጣጣም ነገር ነው። ይጋጭብሃል።
በልህም ይሁን በንዴት የገበሬውን ከብት ገለው ሲሄዱ አንዳንድ ጊዜ ምን አይነት ምክር ነው የተመከሩት እነዚህ ሰዎች? ማነውስ መካሪው? አንዳንድ ጊዜ የሰይጣን ምክር ሁሉ ይመስልሃል ስልህ። እና ይሄ ሁሉ በሁለቱ ህዝቦች መካከል ያለውን ነገር ስትመለከተው እጅግ እጅግ የሚያሳዝን፣ ልብ የሚሰብር፣ ለሀዘን የማይመች፣ ለሙገሳ የማይመች፣ ለመሸለል የማይመች፣ ለመዝፈን የማይመች፣ ለመውቀስ የማይመች ድብልቅልቅ የሆነ ስሜት የሚሰጥብህ ነው። እና እኔ በጣም ነው ማዝነው። የሚረግፉት የትግራይ ወጣቶች ናቸው። በአንድ በኩል የሚረግፈው የአማራ ወጣት ነው። በአማራ በኩል ተሰልፎ ከሌሎችም ክልሎች የአፋር ወጣቶች፣ ህጻናቶች ይሞታሉ። እና ከዚህ ውስጥ ማነው ተጠቃሚ የሚሆነው? ምንድን ነው end result ኡ? መጨረሻ ላይ ምንድን ነው የምናገኘው ከዚህ ውስጥ? የፈለገውን ተጨፋጨፍን፣ ተገዳደልን፣ ምንድን ነው ይሄኛ የ16ኛው ክፍለ ዘመን፣ የ15ኛው፣ የ13ኛው የድሮ ክፍለ ዘመን አይደለም። አየህ፣ አሁን ሚዲያ በእጅህ ነው። በየሰከንዱ ነው information የሚመጣው። የሚደረገው ነገር ይታወቃል። እውቀት በብዛት ያለበት ነው። በመኖርና ባለመኖር ያለው ትርጉም ያለ ነው። የሰው ልጅ ብዙ ሰልጥኗል። Even እንደው በጣም ፊውዳል ኋላ ቀር እንኳን የምትለው ህብረተሰብ ዛሬ ታሊባኖች ድል ቀንቷቸው ካቡልን ከያዙ በኋላ እኛ ሰው አንገልም ያሉበት ሰዓት ነው። ሰው አንገልም በቃ just እስከገባን ጀምሮ ሰው አልገደልንም። እንግዲህ የዛሬ 20 ዓመት በድንጋይ ወግረው የሚገሉ አይነት ሰዎች የነበሩ፣ አውሬ ተብሎ የሚታወቁ ነበሩ ታሊባኖች። እና አሁን ግን እነሱ ራሳቸው በአንደበታቸው መግደልን መጋደልን ነገር እንደ ኃጢአት የቆጠሩበትና በተቻለ መጠን የ spokesperson የታሊባን spokesperson የሚናገረው just እኛ ሀገራችንን ማሳደግ ነው የምንፈልገው፣ ከሌሎች ህዝብ ጋር በሰላም ነው የምንኖረው የምንፈልገው። በቃ አሜሪካ ነበር ጠላታችን፣ colony አድርጎናል፣ እነሱ ወጡልን፣ ሌላ የምንፈልገው ነገር የለንም፣ ለሁሉም አምነስቲ ሰጥተናል፣ ይቅርታ አድርገናል የሚሉበት ደረጃ ደረስንበት ነው። Whereas ግን ኢትዮጵያ ስትመጣ የ3000 ዓመት ታሪክ አለን፣ የ5000 ዓመት ታሪክ አለን፣ የ2000 ዓመት የክርስትና ታሪክ አለን። እስልምና ከጽንሱ ጀምሮ ያሳደግነው ኢትዮጵያኖች ነን። እነ ቢላልን ብትወስዳቸው፣ ነቢዩ መሐመድ ለነጋሺ ልጁና ቤተሰቡን ልኮ ከቆረሾች ያዳነበት ሀገር ነው። እና ለአፍሪካኖች ተምሳሌት የሆነው ነው። አሁን ባለፈው በኋላ ድንገት ልትጠይቀኝ ትችላለህ። በዚህ በኬንያ አነጋገር አፍሪካኖች they don't want to see us fail። አፍሪካኖች አጠቃላይ ከዚህ ቀደምም ተነጋግረናል በጠቅላይ ሚኒስትሩ ጉዳይ። ዞሮ ዞሮ የእኛ ወዳጆቻችን ጥቁር አፍሪካኖች ናቸው፣ West አፍሪካኖች ናቸው፣ Sub-Saharan አፍሪካኖች ናቸው፣ እነሱ ናቸው። ዛሬም እነሱ ናቸው። ኢትዮጵያ መውደቅ የለባትም። ኢትዮጵያ ወይ ዳግማዊ ሶማሌ ወይንም ደግሞ ሌላ ሀገር መሆን የለባትም። ታሪኳን ጠብቃ መኖር ያለባት ሀገር ነች። የኢትዮጵያ መውደቅ ማለት የአፍሪካ መውደቅ ማለት ነው። የኢትዮጵያ መሸነፍ ማለት የአፍሪካ መሸነፍ ማለት ነው። ከዛም በላይ amplify የሚያደርግ ነው። ወደ ሌሎቹ፣ ወደ ላቲን አሜሪካኖች፣ ወደ ሌላ ጭቁን ህዝቦች ሁሉ amplify የሚያደርግ ነገር ነው። ይህ ህዝብ ነፃነቱን one way another ከጠላቶቹ ጠብቆ ማለት ነው። እንግዲህ ድርቡሽ በለው፣ የ Ottoman Empire በለው፣ እንግሊዝ በለው፣ ጣሊያን በለው፣ እንግዲህ በር አንኳኩቶ የመጣ ያልመጣ የለም። እጃቸው በእጅ አዙር ቢመጣም ከእንግሊዝ ከአሜሪካ Civil War የተረፉ ጀነራሎች ናቸው ግብጾችን ረድተው ውትድርና ዘመቻ ያካሄዱብን። እና በኢትዮጵያ ላይ ያልተረባረበ የለም። ያን ሁሉ ድል አድርገህ ይሄን ደግሞ ስታደርገው የአንድ ብሔረሰብ የአንድ ንጉስ ድል አይደለም። የኢትዮጵያ ህዝብ ሁሉ ድል ነው። ከታች እስከ ላይ ተረባርቦ የሚያርሰው እርሻውን እንትን አለው፣ በኢኮኖሚ ደጉሞ፣ በውትድርና የሚያገለግለው በውትድርና ገብቶ፣ በወቅቱ በነበረው የ social system ማለት ነው ጌታውን ተከትሎ አገሩን ያስከበረ ህዝብ ነው። እና ይህ ህዝብ ዛሬ ትርጉም አለው ወይ ስለ አሁን ለምሳሌ politically ይሄንን ነገር ትርጉም ስጠው ብትለኝ ለእኔ ትርጉም ልሰጠው አልችልም። ምክንያቱም ከዚህ ቀደም mention አድርጌዋለሁ፣ ብዙ ጊዜ mention ማድረገው ነው። ከአንድ ዓመት በፊት article መሞካክራት ነበርና ለትግራይ ወንድሞችና እህቶች ብዬ የጻፍኩት article አለና አንደኛ ያመለከትኩት ነገር ምንድን ነው? ከእንግዲህ በኋላ የአማራ ወታደር ወይም የአማራ እንትን ወደ አክሱም ወደ ትግራይ የሚሄድ ከሆነ ጨው ማርያምን ለመሳለም ነው። That's the only way to go። እና አክሱምን ጎብኝቻለሁ።
የሁሉም የኢትዮጵያ ነገስታቶች የእንትናቸውን ንግስናቸውን የሚቀቡት አክሱም ላይ የነበረ ነው። እና ግራኝ መሐመድ ያጠፋትን የአክሱም ቤተክርስቲያን የተከሉት ፋሲል ናቸው። ከዛ በኋላ ኃይለ ሥላሴም ከጦርነቱ በኋላ ጽዮን ማርያምን ያሰሩ ናቸው። እና የትግራይ ህዝብ ስትመለከተው it's ለኢትዮጵያዊነቱ ደም፣ ስጋ፣ ስር፣ አጥንት ነው። አየህ፣ ይህ ህዝብ ግን ዛሬ በፖለቲካ elite ኦች አማካኝነት ልበለው ስለ የተሰራ ስራ አለ 40 ዓመት። እና አንዳንድ ጊዜ ቆም ብሎ ማሰብ ያስፈልጋል። ቆም ብሎ አስበህ ይሄ ለምን ሆነ የሚለውን ነገር አስበህ መፍትሄ ማምጣት ሲገባ even whichever በፖለቲካ ስልጣን ላይ በነበሩበት ጊዜ TPLF ኦች ወይም ወያኔዎች system ኡን ተጠቅመው ከላይ ጀምሮ እስከታች ብዙ ሰዎች ሀብት አከማችተዋል፣ አገር ዘርፈዋል። ይሄ ፀሐይ የሞቀው ጉዳይ ነው፣ ዓለም ያወቀው ጉዳይ ነው፣ እነሱም የሚያውቁት ጉዳይ ነው። እነሱ አይደሉም፣ እኛ አይደለም የምንላቸው፣ እነሱ ነፍሳቸውን ይማርና እና አቦይ ፀሐይ በስብሰናል፣ ተበላሽተናል፣ በክተናል internal የሚሉ ሰዎች የነበሩ ናቸው። እና ያንን ካወቅ ነገሮችን አስተካክለህ አንዳንድ ጊዜ የ5 ዓመትም የ6 ዓመትም leave አይነት ወስደህ ፖለቲካን መጫወት ሲገባህ በልህ ተያይዘህ ወደማያስፈልግ vicious circle ውስጥ ነው የገባነው። ምክንያቱም ለምሳሌ አሁን የመከላከያ የሰሜን ዕዝን ማጥቃት ማለት የሀገር ክህደት ነው። ምንም ይሄ እንትን የምትለው የምታሟሸው ነገር አይደለም። እና ስለ አሁን ሴኩቱሬ ሲናገር አንድ ትንሽ ሀገር ሊጠቃ ሲል የሚወስደው dramatic የሆነ action ነው፣ ይሄ በቃ እንደ መብረቃዊ የሆነ ጥቃት ነው ብሎ ሲናገር ስለ confused ማለት ለምሳሌ የእስራኤልንና የግብፅ የአረቦችን ሁኔታ ከኢትዮጵያ ጋር ሁኔታ ልታመሳስለው አትችልም። አየህ፣ እስራኤል አረቦች በሙሉ እስራኤል እንድትጠፋ የሚፈልጉ ናቸው። ሲጀመርም እንድትመሰረት ያልፈለጉ ናቸው። በተጽዕኖ የመጣችባቸው ናቸው። ከሁለተኛ ዓለም ጦርነት በኋላ እንግሊዞች በመርከብ አሳፍረዋቸው አገር እንዲመሰርቱ የተደረገ ናቸው። ድሮም እንግዲህ biblically ም ሀገራቸው ቢሆኑ ከተሰደዱ በኋላ እንደገና ተመልሰው ሲመጡ ያልተፈለጉ ህዝቦች ናቸው። ስለዚህ አረብ በሙሉ ሊጨፈልቃቸው ይፈልግ ነበር። ስለዚህ እነዚህ ትንሽ ሀገሮች አንድ ሆነው ተባብረው የውጭ ኃይል ጨምረው የሚመጣውን ኃይል መቋቋም መቻል ነበረባቸው survive ለማድረግ you see ለህልውናቸው። ግን የትግሬ ፖለቲካ ልሂቃንና የትግሬ ህዝብ ከየትኛው ህዝብ ጋር ነው የሚላተመው ነው ጥያቄ። ከራሱ ወንድም ጋር። አንዳንድ ጊዜ አሁን ወልቃይቶች ወይም ጎንደር አካባቢ ሰው ሲናገር confuse ትሆናለህ። Is this ትግሬ or አማራ ትላለህ። Accent ኡ፣ ስሙ፣ ባህሉ፣ ዘፈኑ ብዙ ነገር የሚያመሳስለው ህዝብ አለ። ወደ ወሎም እንደዛ ነው። እና አንዳንድ ጊዜ ምንድን ነው እኛ ሀገር የተፈጠረው ፖለቲካ ከ60ዎቹ የፖለቲከኞች ጀምሮ ከ60 ያው 66 ብንለው እንትኑ ያው የአብዮቱ የፈነዳበትና ለውጥ የመጣበት ነው ብንልም ግን ከዛ በፊት ከ50ዎቹ ጀምሮ ይሄ ውጭ እየሄደ ተማሪ ሆኖ Marxist ideology ተምሮ የመጣውን በቪየትናም የሆነውን በኢትዮጵያ ሊደግመው ይፈልጋል። You see what I mean? በቻይና የሆነውን በኢትዮጵያ ሊደግመው ይፈልጋል። በራሽያ የሆነውን በኢትዮጵያ ሊደግመው ይፈልጋል። ግን እነዚህ እያንዳንዱ አገሮች ሁሉም የተለያየ ነባራዊ ሁኔታዎች አሉት። አየህ፣ አሁን ትልቁ ችግራችን እዛ ነው። አሁን ትግራይ ወንድሞቻችን ተነስተው ልክ እንደ እስራኤል ነን አይነት ነገር ሊያሳዩ ይፈልጋሉ። They are not። እስራኤላኖች 2000 ዓመት ተሰደው የኖሩ ናቸው። በ Jew ነታቸው ሲቀጠቀጡ የኖሩ ናቸው። በሮም በቤተ ክርስቲያን በለው፣ በፖርቹጋል በለው፣ በስፔን በለው፣ በአውሮፓ በለው፣ በሄዱበት በሁሉ ሲቀጠቀጡ የነበሩ underdog ሆነው የነበሩ ህዝቦች ናቸው። መጨረሻ culmination ኑ የናዚ concentration camp እና የማቃጠል ሂደት የደረሰባቸው ህዝቦች ናቸው። እነዛን ህዝቦች ይዘህ በኢትዮጵያ የመንግስት ስልጣን ውስጥ ሲሶ ድርሻ አይደለም እኮ፣ እኩል ድርሻ ያለ ህዝብ፣ እኩል ድርሻ፣ ወይ ንጉስ ነህ ወይ prince ነህ ወይ ደጃዝማች ነህ ወይ ቀኛዝማች ነህ በፊውዳሉ ስርዓት።
የትግራይ ሰው ከሆንክ ruling class ኡን ነው ማለት። በቤተ ክርስቲያንም ወይ ቄስ ነህ ወይ ጳጳስ ነህ ይስወናሚ። በ military ው ብትመለከተው ወይ ጀነራል ነህ ወይ ኮሎኔል ነህ። በንግዱም ብትመለከተው ወይ ቱጃር ነህ ወይ አንድ እንትን ነህ። በኢትዮጵያ ፖለቲካ ውስጥ እኩል ድርሻ የነበረ ሰው፣ የነበረ ህዝብ ዛሬ አንተን ተነስተህ ከቪየትናም ጋር ራስህ የምታወዳድር ከሆነ አራምባና ቆቦ ነው። ቪየትናሞች አሜሪካኖች ወይንም ደግሞ ፈረንሳዮች ናቸው የወረሩባቸው። አንተ ግን ከንጉሳዊ ቤተሰብ ብትመለከተው ወይ ከምኒልክ ጋር ተጋብተሃል ወይ ከኃይለ ሥላሴ ጋር ተጋብተሃል። እኩል አልጋ ወራሽ እነ ቅንጅት የነበረ ህዝብ ነው። You see፣ አማራ ጨቆነኝ ትላለህ እንጂ የትግራይ መሳፍንቶች በሙሉ ከአማራ መሳፍንቶች ጋር የተጋቡ ናቸው። One way another። እና የማይሆን ታሪክ ከውጭ ታመጣና ኢትዮጵያ ውስጥ ትሰነቅራለህ። ያንን ነገር ታስተምርና ስልህ እኛም ተምረናል። እኔ በልጅነት የቪየትናም አብዮት፣ የሶቪየት አብዮት፣ የኩባ አብዮት ያላነበብኩት ነገር የለም። ስለ ትምህርቱንም ያጠናሁት አልመሰለኝም።
እና በዚህ አይነት አንተ አብዮተኛ ነህ
ማለት እችላለሁ። ሳጠና የኖርኩት እሱን ነው። ለዚህ ነው አሁን የምነግርህን የማውቀው ለዚህ ነው፣ በሌላው ምክንያት አይደለም።
ስለዚህ በአብዮተኞቹ ቀመር እንሂድና እንግዲህ ትግል ያስፈልጋል አብዮት ውስጥ እንደሚያስፈልግ በትግል symbolically የምትጀምረው ህዝብህን ስትቀሰቅስ ሰንደቅህ usually ቀይ ነው የምትሆነው። በደምህ ያገኘሃት የምታገልናት። ከዛ theory ህን ደግሞ እዛ ላይ እንደ ሳጥናኤል የምስራቁ ኮከብ ይባላል። ሳጥናኤል ሳጥናኤል የሚታወቀው የምስራቁ ኮከብ ፀሐይ ነኝ ብሎ ያምናል።
ሳጥናኤል ሉሲፈር ማለት ሉሲፈር ማለት የምናምን ኮከብ ብርሃን እንደማለት ነው።
ሉሲፈር ማለት እንደዛ ነው። እና
ከትላንትና ወዲያ የሆነ lecture ሳዳምጥ ነበር።
አዎ፣ እና የኮከብ ምልክት የማጭድ ምልክት ይኖርሃል ማለት ነው። ከእንደዛ አይነት theory ዎች ጋር ስታይ ከዛ ደግሞ ያንተን ተከታዮች ካድሬዎችህን ምናምን ኮትኩተህ የምታሳድግባቸው ደግሞ ርዕዮተ ዓለም ይኖርሃል።
ርዕዮተ ዓለም ይኖርሃል።
እንደው ከዛ እይታ ስታየው በሰሜን ያሉት አብዮታዊ ዲሞክራሲን ሲያቀነቅኑ የነበሩት ወንድሞቻችን አሁን እያቀነቀኑ ያሉት የምን የፖለቲካ ይዘት ይመስልሃል?
ይኸው ጥሩ ጥያቄ ነው። አጋጣሚ እድል በለው በጣም strong ከሆነ የማርክሲስት background ካለው ቤተሰብ ነው ያደግኩት እና ማርክሲዝምን almost በቤት ከልጅነት ጀምሮ አጥንቼዋለሁ ማለት እችላለሁ። በብዙ መልኩ የእነሱን ያህል ሊቅም ባልሆን የታላላቆችን ማለት ነው። እነሱ ያው እንደ መጽሐፍ ቅዱስ ነው ያጠኑት። እና ምንድን ነው እነዚህ የመጀመሪያው የሶሻሊስት አባቶች የምንላቸው እነ ካርል ማርክስ እና እነ ፍሬድሪክ ኤንግልስ ሶሻሊዝምን ሲያስቡት እነሱ ያጠኑት በማህበራዊ የታሪክ ሂደት ላይ ነው። ጋርዮሽ ስርዓት አለ፣ ቀጥሎ የባሪያ ስርዓት አለ፣ ፊውዳል አለ፣ ከዛ ካፒታሊስት መጣ። አሁን የሚቀጥለው ደግሞ ሶሻሊስት መሆን አለበት ብለው ደመደሙ። ስለ ያ ሊሆን የሚችለው ደግሞ በሰራተኛው ህዝብ ነው፣ ፕሮሌታሪያት የሚሉት ወይም ወዛደር በምንለው ነው። You see፣ እነ ማርክስ ይህንን ሲያስቡ
ሀበሻ ቢራ።
አዎ፣ እንዴት አዎ፣ ለምን ይቀርብናል? እና it's okay። ምንድን ነው እነሱ ራሳቸው ሲያስቡት revolution ሊካሄድ የሚችልበት subjective እና objective reality ሊሟላ የሚችለው የሰው ንቃተ ህሊናና የጭቆናው መጠን ምናምን የሚሉት ነገር ሊሟላ የሚችለው በእንግሊዝና በጀርመን አካባቢ ነው ብለው ነው። Suddenly የት ሄዶ ፈነዳ? ራሻ ፈነዳ። ራሻም የፈነዳበት የራሱ ብዙ ታሪክ አለ። በዚህ cover የምናደርገው ነገር አይደለም። የአንደኛ ዓለም ጦርነት የመነሳት ጉዳይ፣ የነበረው conflict በአውሮፓኖች መካከል የነበረው፣ በጀርመን እና በራሻ መካከል የነበረው፣ ጀርመኖች ናቸው ሌኒንን በባቡር የሸኙት እዛ ፓርቲ እንዲያቋቁም። እና አዎ፣ እና anyway በዛም በዛም ብሎ የዛሩ መንግስት መሸነፉና በአንደኛ ዓለም ጦርነት መፈርከኩ፣ ከዛ በኋላ የሲቪል አስተዳደር መመስረቱ ከ royal እጅ ወጥቶ፣ ከዛ በኋላ እኮ ይሄን ያህል revolution አልተካሄደም።
የእነሱ
እነ ትሮትስኪ አንድ ቀን ተነስቶ በቃ ሁሉንም የመንግስት መስሪያ ቤቶች ሞስኮ ያሉትን ተቆጣጠራለ። ፖስታ ቤቱን፣ ቴሌግራሙን፣ ወታደሩ ምናምን አለቀ። October Revolution ተጠናቀቀ። ይሄ ስለ ብዙ አመፅ የተካሄደበት ነገር አይደለም። ከዛ በኋላ ነው የ Red terrorism ምናምን የምትለው የመጣው። እና እንግዲህ ከዛ አብዮት ከተነሳ በኋላ እንግዲህ ይሄ ሄደና ወደ ቻይናም ገባ። የቻይናም የራሱ ጉዳይ አለው። ስለ ቻይና በጣም agrarian society የነበረ፣ የ2000 3000 ዓመት ታሪክ የነበረ፣ Confucianist የሆነ ታሪክ ባህል ያለው፣ የራሱ ዲሲፕሊን ያለው ህዝብ ነው። በጣም ጠንካራ ህዝብ ነው ቻይና። Unfortunately ቋንቋቸው ስለማናውቀውና ያ ፊደላቸው ግራ ስለሚያጋባ ነው እንጂ ብዙ የምንማርበት የሆነ ህዝብ ነው። እና ስዕላቸው ማለት ነው በጣም ይገርም። በ recently ም ሳዳምጥ ምንድን ነው ለምንድን ነው ስዕል እንዲያደርጉት ምንድን ነው ብዙ ህዝብ ስለነበራቸው ህዝቡ እንዲግባባ ነው በስዕል ያደረጉት። ፊደል መቅረጽ አቅቷቸው ሳይሆን ግን ሰው እንዲግባባ በቀላሉ በስዕል ይግባባል እና ወደዛ ፊደል ሆኖ ቀረ እንጂ መሰረታዊ ህብረተሰቡን ለማግባባት ነው። እና እኛ Highway code እና anyway ያው ቻይኖችም የራሳቸውን revolution አካሄዱ።
Highway code በለው።
እነሱም የ peasant revolution ብለው ማኦ ሴቱንግ የምንድን ነው የ1000 miles እርምጃ ብሎ Long March የሚለው famous የሆነ እንትን አለ። Endurance የሰው ልጅ ጥንካሬ የታየበት ነው እሱ። I think the longest march መሰለኝ በ military ታሪክ ውስጥ። እና anyway የእነሱ ፈጽሞ ከዛ በኋላ እያለ አሁን በዚህ ውስጥ በዚህ ሂደት ውስጥ የኢትዮጵያ ተማሪዎች ወደ አውሮፓ መፍለስ ነው። እንግዲህ በዛ ጊዜ ከሁለተኛ ዓለም ጦርነት በኋላም ትንሽም በፊት ቀድመው የኢትዮጵያ ወዳጆች ሁሉም ሆኑ። ሶሻሊስቱም ወዳጅህ ነው፣ ኢምፔሪያሊስቱም ወዳጅህ ነው። ተማሪዎች ወዴት ይሄዳሉ? ወደ ራሽያ ይሄዳሉ። ራሽያ ሲሄድ ምን ይማራል? ማርክሲዝም ይማራል። ፈረንሳይ የመጣው እልም ያለ revolutionary ይሆናል። አብዛኛው Europe revolutionary ነበር። Still እነ አሁን እነ ቤልጅየም ምናምን ምናምን የምትላቸው፣ እነ ጀርመን ውስጥ ሌሎችም የምትመለከታቸው የ revolution ideally socialist የሆኑ የነበረ፣ even one stage ላይ ራሱ እንግሊዝ ራሱ ሶሻሊስት አይነት መንፈስ የነበራት ሀገር ነች እና ትልቅ የኮሙኒዝም movement የነበረበት ነው። አሜሪካ ቀስ ብላ crash ባታረገው ማለት ነው። በነገራችን ላይ እና የኮሚኒዝም በዚህ ሰባብረው ያው ሁሉም ወደ ካፒታሊስት እንደሆነ የዲሞክራሲ እንትን እንዲመጣ ያደረገችበት ሂደት አለ። ግን በዚህ ውስጥ የነበሩ ተማሪዎች ከዛ ከነበረው የቪየትናም ጉዳይ አለ። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደነ ሆቺሚን እንደ ቼጉቬራ ተብሎ የተዘመረበት እና የዛን ጊዜ የኢትዮጵያ ተማሪዎች ፋኖ ተሰማራ ብለው ሲዘምሩ በማን ላይ ነው የምትሰማራው? እንደ ቼጉቬራ ስለምንድን ነው የምትሰማራው? ቼጉቬራ የኩባ ታሪክ ራሱን የቻለ ነው። Interesting የሆነ ታሪክ አላቸው። እንዴት አሜሪካኖች ሲቆጣጠሩት እንደነበሩ፣ ስልህ የነበረው corrupt የነበረውን government እንዴት ለመለወጥ እና እነ ካስትሮ እንዴት አብዮት እንዳካሄዱ እና ለውጥ እንደፈለጉ። እነ ካስትሮ ራሱ weren't communist፣ ኮሚኒስት ያልነበረ ነው ካስትሮ ራሱ። They don't have any clue። መጨረሻ ላይ ነው ተገፍተው ተገፍተው አሜሪካኖች ገፍቷቸው ገፍቷቸው ወደ ሞስኮ የሄደው። እና ከዛ በኋላ አንድ ቃል አለ፣ የላቲን ቃል ነች እና የሆነ revolutionary ነገር አለ፣ ወደ ማርክሲዝም ገባ እንጂ ከዛ በፊት አልነበረም። እና anyway የኢትዮጵያኖች ተማሪዎች በሚሄዱበት ሰዓት እንግዲህ የራሳቸው grievance አላቸው። እንግዲህ ቅድም እንደነገርኩ ነው፣ ኃይለስላሴ ሲያስተምሩ ሁሉም ህዝብ ነው በሙሉ የሚያስተምሩት። Ethnic identity የለም፣ ምንም የለም። መማር እስከቻልክ ድረስ ትማራለህ ነው። ከዛ የሚሽነሪዎች መምጣት አለ ኢትዮጵያ ውስጥ፣ አንዱ ትልቁን የኢትዮጵያ society dilute ያደረገው ማለት ነው፣ የበጠበጠው ማለት ነው። አንደኛው ስለ እኛ በየዋህነት ለቀቅናቸው በየአቅጣጫው ማለት ነው ሚሽነሪዎችን። እና ሚሽነሪዎቹ ደግሞ የራሳቸው word missionary ራሱ የራሱ missionary mission አለው እዛ ላይ። የመጽሐፍ ቅዱስ ሚሽነሪ ሳይሆን ያላቸው ሌላ political agenda missionary ያላቸው። እና ይህ ሁሉ ተደማመረና intellect ነኝ የሚለው፣ left ነኝ የሚለው እነ እንትና እነ ዋና እነ ዋለልኝ እኮ ትምህርት አቋርጠው ነው ሄደው ገና ማርክሲዝምን ማጥናት የጀመሩት። ገባህ? የዛን ጊዜ ኢትዮጵያ ፋብሪካዎች የነበሩት የአዲስ አበባን ባቡር ሀዲድ ተከትለ እስከ ድሬዳዋ ነው። ሌላ ፋብሪካ የለም። ወይም አስመራ የነበሩት ነው። እነሱም ግፋቢል ቆርቆሮ ፋብሪካ፣ መሎቴ ፋብሪካ፣ ይሄ ደግሞ ኮሞደሬ ነው የሚሉት ቲማቲም ፋብሪካ ምናምን ነው እንጂ ይሄን ያህል ፕሮሌታሪያት የነበረባት አገር አልነበረችም ኢትዮጵያ። እና የማርክሲዝም ideology ሊመጣበት የሚችል አይደለም። ምክንያቱም ከፈላስፋዎቹ ከራሳቸው ከነ ማርክስ ከነ ኤንግልስ ፍልስፍና ውጭ ነው ይሄ። ምክንያቱም ሰራተኛ በሌለበት የ social እድገቱን አልጠበቀም። አየህ፣ ዛፍ ሳያድግ ፍሬ አያፈራም። ኢትዮጵያ ውስጥ ሶሻሊዝምን የመጣው እንግዲህ ዛፉ ሳያድግ ነው ፍሬን ለማምጣት የሶሻሊዝም ፍሬ ያመጣው። በነገራችን ላይ አባቴ በጣም ፖለቲከኛ ነበር እና በለውጡ ላይ ብዙ ተሳትፏል። እና ሲነግረኝ ምንድን ነው፣ ወታደሩ እንኳን ሶሻሊዝም ሶሻሊስት ሊሆን አለ፣ ሶሻሊስት የሚለውን ቃል እንኳን አያውቅም ነበር አለ። The word socialist የሚለውን ቃል አያውቅም ነበረ። እና ከመንግስቱ ጋር አንዱ የተጣላበት አባቴ የደርግ የህብረተሰባዊነት ምናምን መመሪያ ተብሎ ወጥቶ ነበረ። እና ሲወጣ ምናምን አባቴ ይሄ ነገር ዲሞክራሲ የሚባል ነገር አለው ወይ ምናምን ሲለው መንግስቱ ነው የመለሰለት ለአባቴ፣ እንዴ ምን ማለት ነው ኤፍሬም፣ የኢትዮጵያ ሕዝብ እኮ የተራበው ዳቦ እንጂ ዲሞክራሲ አይደለም ብሎ መልሶለታል ለአባቴ ማለት ነው። አራተኛ ክፍለ ጦር ግቢ ውስጥ። እና የዛን ጊዜ አባቴ ደግሞ ትንሽ ዲሞክራት ነበር። ደግሞ እሱ የዛን ጊዜ አዲስ አበባ ዩኒቨርሲቲ extension ተማሪ ከተማሪዎች ጋር ትንሽ affiliation ነበረውና የተማሪዎቹን ነገር appreciate ያደርግ ነበር። እና መንግስቱ ከአራተኛ ከእንትን የመጣቸው ከሀረር ቀጥታ እንደወረደ ነው መንግስቱ፣ ከውትድርና ነው። እዚህ ደግሞ ያሉት የእሱ ጓደኞች እነ ኮሎኔል ተፈራ ተክለአብ የ revolution መፈንቅለ መንግስቱን የመሩት የአዲስ አበባ ዩኒቨርሲቲ ተማሪዎች ናቸው፣ ወታደሮችን ቢሆኑ። ሰው ብዙ ማያውቀው ነገር አለ እዚህ ላይ። Revolution ኑን እና አጥናፉ ምናምን የምትላቸው የአዲስ አበባ ዩኒቨርሲቲ ተማሪዎች ናቸው። በወቅቱ ግማሹ extension ተማሪ፣ ግማሹ full time ተማሪ የነበረ ነው። ተፈራ ተክለአብ engineering ተማሪ ነው። አጥናፉ I think law ተማሪ ነው። አባቴ civil administration ተማሪ ነው። እንዲህ አይነት ሰዎች ነበሩ በዛ ውስጥ። እና እነዚህ ሰው revolution ሲመሩት እንደዚህ ሲመጣ ያው እነ መንግስቱ መጥቶ ስልጣኑ ሲይዙት እንደ ዲሞክራሲ ምናምን ሲባል አንተ ምን ትቀልዳለህ? የኢትዮጵያ ሕዝብ የተራበው ዳቦ ነው እንጂ ዲሞክራሲ የለም ነው። ግን ከዛ ምን መጣ? ጥሪ ተደረገ። አየህ፣ መንግስቱ ጥሪ ሲያደርግ ሀገራችሁን ገንቡ ሲባሉ Europe የነበረው ተማሪ ሰተት ብሎ ገባ ኢትዮጵያ ውስጥ።
ይገርምሃል፣ እዚህ ሬስቶራንት ውስጥ አሁን አርጅቶ አርጅቶ አይቼዋለሁ። የኢህአፓን ፈረንሳይ የሚኖረው ያንተን ሞክሼ መሰለኝ ስሙ ምናምን እያሱ ጸሐፍት ነው። እና ሳየው አሁን ወይ ጊዜ ነው ያልኩት። አንደኛው አፄ ኃይለሥላሴ አረጁ አፈጁ እንተካቸው የሚል ፍላጎት ነው። በ petty bourgeois ተማሪ
Intellect የምትለው ክፍል ማለት ነው።
የሚፈልገው ንግስናውን ነበር። አውጥተው ባይናገሩትም
ቢመቻቸው።
ቢመቻቸው ቢናገሩ ቀቡን እኛንም ቢሉ ኖሮ ጥሩ ነበር። ግን ንግስናውን ነው የሚፈልጉት እና ንግስናውን መፈለጋቸውን የሚያሳይ እንዲህ የተበወዘ ርዕዮተ አለ፣ የተበታተነ እና እንዲፋጁ ያደረጋቸው ያንን ኮትኩቶ ያለማወቅ ጉዳይ ነው። የሚፈልጉትን አያውቁም ነበር። የሚፈልጉት ምን ነበር ብትለው የኔ ርዕዮት ነው የምፈልገው፣ ይሄን ነው የማሳድገው፣ ካልፈለግ ወዮልህ የሚል ነገር ነበር። ግን ያ ስታየው ልክ እንደ ከመሐመድ ሱቅ የምትበደራት ስኳር ወይም ቡና ነገ እከፍልሃለሁ የምትለውን ነገር ነው እንጂ it wasn't actually የተወለደ ነገር አልነበረም። Idea ው የመጣው imported ነው፣ ግን የምትከፍለው ሂሳብ ደግሞ ነበር። ሂሳቡ ደግሞ አሁን የምናወራው ጉዳይ
አሁን የወለደው ጉዳይ ነው። ወደ ልክ ነው።
የወለደው ጉዳይ ማለት Currency ው is blood.
Absolutely ቆንጆ አስቀምጠዋል።
Blood is the currency. የአቤልና የቃየል ላይ የነበረው currency መጣ እኛ ጋር። አሁን የምንለዋወጠው በዛ ነው። እኔም ተቀበለኝ እልሃለሁ፣ ማጅር ግንዴን ትላለህ። የእኔ ሰው መጥቶ ደግሞ አንተ ማጅር ግንድ ይላል። የመጠፋፋትና የ blood currency ሆነ ማለት ነው። ክፍያው እሱ ነው። Even though idealist ሆነህ ብታስበው ጥሩ ነገር ነው ብለህ ብታስበው ግን የምትከፍለው ደም ነው፣ ዘር ነው የምትፈጀው። Going back to የመጀመሪያው ጥያቄ ጠየቁ፣ የት ናቸው አብዮታዊ ዲሞክራሲያዊ 27 ዓመት እየተገላበጡ ሲያቀነቅኑ የነበሩት ከትግራይ የመጡት አብዮተኞች የት ናቸው አሁን ትግል ላይ? ምን ይዘው ነው እየሄዱ ያሉት? ከጦርነቱ ሌላ?
ይኸውልህ እንግዲህ የትግራዮቹ ምንድን ነው የሆነው? ያው ብዙዎቹ ታሪካቸውን ከመጽሐፍ እንደምትሰማው ከአዲስ አበባ ዩኒቨርሲቲ የወጡ young ተማሪዎች ናቸው።
ደብረጽዮንም የሻዕቢያ ምርኮኛ ነበር። ኢሳያስ የሚንቀው ዋናው በጀብሃ ጊዜ ዘምቶ የጀብሃ
ደብርዬ ዘምታ ነበር እዛ ምስኪን ጀብሃ ምን ልታረግ ገባች?
ምርኮኛ ነው እንግዲህ የገባበት ነገር ያው እንዳልከው ሊሆን ይችላል። ሌሎቹም እንደሰከሩት ideology አስክሮት ይሆናል፣ የነጻነት ጉዳይ አስክሮት ይሆናል፣ ያቺ ትንሽ እውቀት አስክራው ይሆናል። ግን እስረኛ ነበር። እና አሁን እኮ እነሱ ታናሾቹ ናቸው። አብይ እኮ የኛ ታናሽ ነው አይደል እንዴ? ምንድነው ያገባው እዛ ውስጥ? Avenge የማድረግ ጉዳይ ነው እንጂ ideologically በጣም እውቀቱ ይሄንን እንፈልጋለሁ የሚል ስሜት አይደለም። እንደሚያሙት በእውቀቱም ያሙታል። ትላንትና እኮ የመጡት እና አሉላ ስለ አብይ እውቀት ሲነግሩን እንሰማለን አይደል? ይሄ አዲስ ነገር አይደለም።
አዎ።
እና የእውቀት ጉዳይ ሳይሆን ያ የተፈጠረው ድርጅት የወለደው ሰው ነው። ስለዚህ ያ የወለደው ድርጅት somehow አንድ ቦታ ላይ ሀዲዱን ስቷል። ያ ዋናው ርዕዮቱ መንቀሳቀሻው አብዮታዊ ዲሞክራሲ ነበር። እና አሁን ምንድነው?
ነው ወደ አብዮታዊ ዲሞክራሲ ከመሄዳችን በፊት this is the trickiest part። አየህ አሁን እነዚህ ቅድም ለዚህ ነው ወደ አዲስ አበባ ዩኒቨርሲቲ ገባው። ሲወጡ በዛ ዘመን የነበረው እንግዲህ እነሱ ገና 66 የሚባለው አብዮት ፈነዳ፣ እነሱ 67 ላይ ሸፍተዋል። Even የአዲሱ መንግስት የደርግ መንግስት በእነሱ ላይ በደል ያድርስ ወይንም ደግሞ ፍትህ ያስፍን አላወቁትም። ግን በውስጣቸው መሸፈት ስላለበት፣ በውስጣቸው ያ የጸነሱት ሀሳብ ስላለ፣ የትግራይን ሪፐብሊክ የመመስረት ሀሳብ ስላለ።
ግን የእነሱ ነው ወይ? አሁን እኮ የነጻነት አፍሪካ ማየት ያለብን relatively የነበሩ ነገሮች ናቸው። ዚምባብዌ ነፃ አልወጣችም ነበር እነዚህ ሰዎች ጫካ ሲገቡ። South Africa ነፃ አልወጣችም ነበር። አሁን ትናንትና ነው ነፃ የወጣችው አይደለ? እና ያን የነበረው trend ከ47 ጀምሮ process of decolonization እና እዛ አካባቢ ላይ ያሉ የተማሩ ሰዎች ያንን መሬት enlightened ሆነው የመውረስ ጉዳይ፣ እኛ የተማረን ሰዎች ነንና ህዝባችንን እናስተዳድራለን፣ በዲሞክራሲ እናስተዳድራለን፣ የኔ ህዝብ ያለው እዚህ ጋር ነው እየተባባሉ አፍሪካን carve የሚያደርጉባት ጊዜ ነበር። Process of decolonization። እና usually ይዘው የሚመጡት ideology እንዳልከው የ leftist ideology ነው ወይም ከ colonizer ኦቹ ጋር
The only way ይሄ colonizer ኦችን fight የምታደርግበት ideology የጨቋኞችን ideology አትቀበልም፣ እምነት አትቀበልም። አየህ አሁን ለምሳሌ እንግሊዝን fight ለማድረግ የእንግሊዝን system አትቀበልም።
ተቀብለዋል እኮ።
No፣ አብዛኛው አሁን ለምሳሌ ንክሩማ አለ፣ ለምሳሌ ጋና አለ።
ጠቅላይ ሚኒስትር ነው ከየት የመጣው እንትን ነው።
አዎ፣ ግን ወደ left ኡ ነው መሄድ ያለበት። ወደ left ኡ ነው መሄድ ያለበት። በዛ ጊዜ more look ሶቪየት ሁለተኛ ዓለም ጦርነት ካሸነፈች በኋላ ማለት ነው። አንደኛ ሁለተኛ ዓለም ጦርነት በድል እንዲጠናቀቅ ያደረገ የሶቪየት ህብረት ህዝብ ነው። ብዙ ሰው በተለይ ወጣቱ ትውልድ የማያውቀው እና በደንብ ልብ የማይለው ዓለም ዛሬ picture ኡ ይለወጥ ነበረ ሶቪየት ጀርመንን ባታሸንፍ ኖሮ። ወደ 30 ሚሊዮን ህዝብ ነው የገበረችው።
አዎ፣ ግን እዚህ ላይ ማየት ያለብን ደግሞ ምንድነው? የራሻ ስታሊን በዛ ዘመን ላይ በጦርነቱ ጊዜ የነበረው እሱ ነው። Ally ፈጥሮ ነበረ። ሂትለርን ለመምታት ከ West ጋር ally ፈጥሮ ነው ያሸነፋት። ጀርመንን ያሸነፏት ማለት ነው። ግን front ኡ ደግሞ እንደምታየው ሂትለርም ከነ ጣሊያን ጋር፣ ከነ ጃፓን ጋር፣ ከነ ስፔን ጋር
Axis of Evils.
አዎ ነበሩ። I mean ይሄ የታሪክ እንትን ነው እሱ Axis of Evils ምናምን፣ ግን የራሻ ድል ብቻ አልነበረም ለማለት ነው። ድሉ የምዕራብም ድል ነው። ለዚህ ነው ሩጫው በብዛት የያዘው ራሻ ነው። ምክንያቱም ሲመቱለት ምዕራብን ሲመቱ ማንን?
No፣ እዚህ ላይ ድንገት sympathize ታደርጋቸው ይሆናል አንተ አሜሪካንና እንግሊዝን።
ቆይ Uncle Sam ንማ sympathize የማያደርግ የለም።
ግን
ታላቋ ብሪታንያም ቆመን ደግሞ sympathize እናደርጋለን። ምክንያቱም አፄ ኃይለ ሥላሴን የእኛንም ነጻነት ለማምጣት ረድተውናል።
አሜሪካኖች አሜሪካኖች ተግደርድረው ተግደርድረው እንደ ልጃገረድ ተግደርድረው ተግደርድረው መጨረሻ ላይ ነው ወደ ጦርነቱ የገቡት።
እውነት ነው።
ፐርል ሃርበር ላይ ቦምቡ ባይፈነዳባቸው ኖሮ
ባይጋበዙ ኖሮ
ባይጋበዙ ኖሮ በጃፓን ባትጋብዛቸው ኖሮ even ዊንስተን ቸርችል ከደንከርክ ጦሩን ለማስወጣት ጀርመኖች በጣም ገስግሰው መጡ እና ጠራረጉት።
ጃፓን ባጋብዛቸው ኖሮ
በቃ ፈረንሳይን በተወሰነ ጊዜ ፈረንሳይ በሚገርም ፍጥነት የ Panther division ኑ ሮሜል ነው የሚመራው የነበረው፣ ጠራርጎ እንትን port ኡ ጋር ደረሰ። እና የዛን ጊዜ ከደንከክ ሰው ለማውጣት መርከብ ያስፈልገው ነበር ብዙ ነገር እና እርዳታ ጠየቀ ደውሎ ቸርችል እና አሜሪካኖች ፈቃደኛ አልነበሩም። እና ምን አሉ? Involve አናደርግም፣ ግን መሳሪያዎቹን ካናዳ ላይ እናስቀምጥልሃለን አሉት። ከካናዳ ውሰድ፣ ምክንያቱም neutral ሆኖ ለመቀመጥ ማለት ነው። እንዲያውም በጣም famous የሆነ ስምም ነበረው፣ አሁን አላስታውሰውም። Whole civilian boat የእንግሊዝ ውስጥ ያሉ ጀልባዎች በሙሉ ተነስተው ወደ ካሌ ሄደው ደንከክ evacuate እንዲያደርጉ ወታደሮች ሊያልቁ ነበር። እንግሊዞች እዛ ላይ ሊፈጇቸው ነበር ጀርመኖች። The last humiliation ነበር ማለት ነው። እና አሜሪካኖች የድል አጥቢያ አርበኛ የሚባል ኢትዮጵያ ውስጥ ታሪክ አለ እና መጨረሻ ላይ ነው ተሟሙተው የገቡት እንጂ ይሄን ያህል እንግሊዝ ራሱ ስታለቅስ ስታነባ ጀርመን እኮ ሲያደቁሳት ነበረ። በቃ ያው ስህተት ስለሰራ ነው እንጂ ቀድሞ እንግሊዝን ቢያስገብር ኖሮ ድንገት ጦርነቱ picture ኡ ይለይ ነበር። አሜሪካኖችም ላይመጡ ይችሉ ነበር እና ዕጣ ፈንታሽን ራስሽ ተወጪ አይነት ነገር ግን unfortunately delay ተፈጠረ።
አብረውት ነበሩ ለብዙ ጊዜ እንግሊዞች። ንጉሳቸውም መቼስ እየሄደ እንደሚያናግረው ምናምን ነው። ስለዚህ እነሱን ለውጋት አዎ፣ ወደ ምስራቅ እንጂ ወደ ምዕራብ አንሄድም።
ጀርመኖች አይደሉ እንረሳቸው።
አሁንም እኮ የኢሳያስና የነ ደብረ ጽዮን ጉዳይ መሆኑ ማለት ነው።
House of አዎ፣ እና እስቲ ብዙ ወደ ፖለቲካ ወደ ሌላ ቦታ እየሄደ anyway ለእኔ የሶቪየቶች ለዓለም ሕዝብ ትልቅ ባለውለታዎች ናቸው ነው ብዬ የምገምተው። በእርግጥ ስታሊን ከዛ በኋላ በሰራው ብዙ የተሳሳተ ስራ በ Western ኡ እጅግ በጣም የተጠላ ሰው ነው። በተለይ በዚህ በህብረት ስራ ማህበር በሚለው ኩላግዝ ምናምን በተለያየ ነገር ብዙ የማይወዱት ነገር Western ኦች የማይወዱት አለ። Iron Curtain የሚባለው እኔን ግንብ ሰርቶ የበርሊን ግንብ አላነቃነቅ ያላቸው ጊዜ ነበር Western ኡ።
50 ሚሊዮን ዜጎቹን ቆርጥሞ በልቷል።
አዎ፣ በልቷል። አብዮት ልጇን ትበላለች። እና anyway ለእኔ ትልቅ sympathy ያለኝ የራሻ ህዝብ ትልቅ መስዋዕትነት ከፍሏል። በጣም በጣም መስዋዕትነት ከፍሏል። እኔ የሰው ልጅ እንደዛ አይነት endurance ያለው አይመስለኝም። እኔ በዛ ላይ ትልቅ respect አለኝ ለነሱ።
ግን ይኸውልህ አንዳንድ እውነታዎችን መናገር አለብን።
እስቲ።
ራሻዎች ከጀርመኖች ጋር ተባብረው ነበር። ስታሊን ራሱ ወደ ስላቮች ጋር ስትገባ እነ ፖላንድን ይዛ ምናምን ስትስፋፋ ጀርመን ሂትለር ሲሄድ እነሱም ተፈራርመው
Historical claim ነበራቸው ፖላንድ ላይ፣ ተቃርሞታል፣ ቅርጭ አድርገዋታል።
አብረው ነው የቆረጠሟት እንጂ። ከዛ እነዚህም ደግሞ ወደ ስካንዲኔቪያን ምናምን መምጣት ጀመሩ። They were so happy until ወደ እሱ እስከሚመጣ ድረስ።
ልክ ነው።
ወደ
ልክ ነው።
ሌኒንግራድ የሚባለው አሁን
ስታሊንግራድን ነበረ ለመያዝ የፈለገው ሂትለር።
ሂትለር አዎ፣ ወደ እሱ ሲመጡበት ነው ነገሩ የተቀየረው። ወደ እሱ ሲመጡበት ነው ወደ West የተገለበጠው እንጂ።
ሞስኮ gate ላይ እኮ ነበሩ። በቃ
ገብተው ነበር። አዎ፣ እድሜ ለበረዶ የያዛቸው እንጂ እና ሰውም ይዟቸዋል። ግን what I'm trying to highlight is that politically እንደው glorify የምናደርገው ነገር ሳይሆን ይቀያየር ነበር በሰዓቱና በጊዜው አላዩ ይቀያየር ነበር።
ምንድነው ስታሊን ከጀርመኖች ጋር ተባብሮ ሌሎች እዚህ እሱ claim የሚያደርጋቸውን ግዛቶች ቆርጦ መውሰዱ ትክክል ነው እያልኩኝ አይደለም። For that matter የእንግሊዙም ራሱ ከቸርችል በፊት የነበረው ስሙ ካስታወስከኝ ጥሩ ነው፣ ሄዶ እኮ ተስማምቶ ነው የመጣው ከጀርመን ጋር ጦርነት እንትን ላለማለት ላለመፈላለግ ተስማምቶ፣ እንዲያውም airport ሲደርስ ወረቀቱን ነው ያሳየው signature ብሎ። አዎ። እና ምንድን ነው እንዲያውም የጀርመን ናዚን እንደ ጥሩ ገጸ በረከት የተቀበሉት ናቸው ብዙዎቹ Western ኦች country ዎች። ፋሽዝምን እንደ seriously እንደ መጥፎ ምልከታ አልወሰዱትም ጦርነቱን እስኪጀምር ድረስ። በተለይ even ለምሳሌ እንትን ዩጎዝላቪያ ሲገባ ጀርመኖች speaker የነበሩበትን ቦታ ሲይዝ was kind of blessing, just going, after all they are Germans እና ውሰዳቸው አይነት ነገር ነበር እየተባለ ያለው።
እየሰፋ እየሰፋ ፈረንሳይ ሲመጣ ሲያደርጋቸው ጊዜ የዛን ጊዜ ነው የደነገጡት እንጂ ከጀርመን ጋርም ፖለቲካ እንግዲህ በጣም አስቸጋሪ ጉዳይ ነው፣ ይለዋወጣል። እና እነሱም መጨረሻ ላይ ጀርመንም ውሉን አፍርሶ እንትን ራሽያን የመውረር tendency ሲያሳይ፣ even በጣም የሚገርመው ነገር በጣም history ውን በጣም ስለምወደው አንዳንድ ጊዜ ነው። ምክንያቱም እንግሊዞቹ ራሱ ያስጠነቅቁት ነበረ ስታሊንን የጻፉ ደብዳቤ፣ ጀርመን ሊወርህ ነው፣ okay፣ ጀርመን ሊወርህ ነው እና ተዘጋጅ ሲሉት ይሄ የኢምፔሪያሊስቶች ፕሮፓጋንዳ ነው፣ ሊያሳስቱኝ ነው ብሎ የጀርመንን ወረራ፣ ምክንያቱም የእሱ calculation ምንድን ነው? ጀርመኖች ሂትለር ካላበደ በስተቀረ በሁለት front ላይ ጦርነት አይከፍትም የሚል ነው። Which is make sense። ልክ አሁን እንደ ትግሬዎቹ ማለት እኮ ነው። ስለ ከዛም ከሻቢያ ጋር ትጣላለህ፣ ከዚህ ከዚህ ትጣላለህ አይነት ነገር ነው። ስለ በሁለት በሶስት አይነት አቅጣጫ front አትከፍትም፣ ምክንያቱም በጣም አስቸጋሪ ነው። እና እዚህ ጋር በ West ኡ በኩል የከፈተው front አለ፣ whole Europe ን ጠቅልሎ የወሰደበት እስከ ፈረንሳይ፣ እንግሊዞችንም በቦምብ መደብደብ ጀምሯል። ስለዚህ ካላበደ በስተቀር ወደ እኔ ጋር አይመጣም የሚል እምነት ነበረው ስታሊን ማለት ነው። Even ብዙ sabotage ተሰርቶበታል። ስታሊን በሚስጥር ደብዳቤ ተልኮ የተወሰኑ ኮሚሳሮች ነው የሚባሉት የዛን ጊዜና ጀነራሎች ከጀርመን ጋር ይተባበራሉ የሚል ሚስጥር ደብዳቤ ተጽፎ ወስዶ ያው አብዮታዊ እርምጃ ወስዷል ስታሊን። እና ስታሊን ዝግጁ አልነበረም ለጦርነቱ። In fact ባርባሮሳ ነበር የሚባለው መሰለኝ የጦርነቱ ዘመቻ ስሙ ባርባሮሳ። አዎ፣ እና ባርባሮሳን ሲጀምር ስንት ሚሊዮን ጦርነት ሲያሰማራበት ኬቭን አልፎ ምናምን ሲገሰግስ ምንም በቃ አይሮፕላኖቹን airport ላይ እንዳሉ ዝም ብሎ ነው የለቃቀሟቸው እንደ ቁንጫ በቦምብ ማለት ነው። ምንም አላሰረፏቸውም ጀርመኖቹ። በቃ ጥርግርግ ነው በቃ የሚገሰግሱበት ፍጥነት ራሱ የሚታመን አልነበረም። Then መጨረሻ ላይ he was depressed፣ ራሱ ቢሮውን ቆልፎ ነበር የሚኖረው ስታሊን ለተወሰኑ ቀናቶች። እና የጀነራሎቹ መጡ እና የተጠየቀችው ጥያቄ ልታስሩኝ ነው ወይ የሚል ነበር ጥያቄ ነበር። ምክንያቱም he knows በቃ his fate is finished። እና እነሱ የመለሱለት መልስ ነው እንድትመራው ነው የራሽያንን ወታደር ብለው ነው የመለሱለት። Was relief። ከዛ በኋላ ነው ስታሊን ገኖ እንደገና የወጣው። እና የነበረው ጦርነት በጣም disaster የነበረ፣ ብዙ sabotage የነበረበት፣ ብዙ ነገር የነበረበት ነው። Anyway አሁን ወደ ሌላ ታሪክ ገባንና interest ያደርጋል። በጣም interesting የሚያደርግ ታሪክ ነው ያለው። እና የዚህ ከሁለተኛ ዓለም ጦርነት በኋላ የራሻ ማሸነፍ፣ ኃይለ ሥላሴም የራሻ ዘመድ ነበሩ። ለምሳሌ የአሰብን refinery የሰሩላቸው እሳቸው ናቸው። Soft ዲፕሎማሲው በጣም ጠንካራ ነበረ። የራሻ መጽሐፍቶች ብዙ እየተተረጎሙ የሚሸጡበት፣ የራሻ cultural institution ያለበት፣ ዘመድ ነንም የሚባል በፑሽኪን በኩል፣
አሌክሳንደር ፑሽኪን።
አሌክሳንደር ፑሽኪን በኩል የኛው ዘው ነው። ዘመድ አናጣም መቼም በዚህም በዚህም ብለን ከእንግሊዝ ንግስት ጋር ነው እንጂ እሱን በአለማየሁ በኩል ሳናገኘው
አይ እኛ እኮ ትንሽ ትንሽ ገፋ ብንል የአድዋ ጦርነት ላይም ጀነራሎቻችንም ራሾች ነበሩ። ስለዚህ በሚኒሊክም ዘመን ነበሩ ማለት ነው።
Serious በጣም ኢትዮጵያን በጣም ይረዱ ነበረ። ስለ some ኦርቶዶክስ affiliation ስላለው anyway በቅን መንፈስ ብዙ ሰዎች የራሻ ተማሪ ነበሩ። ቅድም እንዳልኩ የ Eastern ኡ bloc ራሱ ምንም እንኳን በእንትንም ቢያገግም ማለት ነው፣ በዚህ ከጦርነቱ ቢያገግምም።
የሚገርም ግን ቱርኮችም ነበሩ፣ የቱርክ ጀነራሎችም ነበሩ።
የት ኢትዮጵያ ውስጥ? እነሱን አላቃቸውም።
እንዴ?
በእውነት ማንን አግዘው?
አሁን ለምኒልክ አግዘው ነው አብረው ዘምተዋል።
አረ ነበሩ።
እንትን ድረስ አድዋ ድረስ ዘምተዋል።
እንዴት ስማቸው እስከዛሬ አላወቅኩትም? የት ነበርኩ?
አንተ አንተ ትልቅ ወደ ሀረር ሄደህ አታውቅም።
ፈተና ወድቄያለሁ ማለት ነው በታሪክ።
አላየኸውም እንዴ ሰውየው ሲናገር የነበረውን? አሁን በቀደም ዕለት ጠቅላይ ሚኒስትሩ ሄደው ሲፈራረሙ እኮ ቆንስላ ነበረን ሀረር ውስጥ አዎ እንከፍታለን ሲል ነበር።
የትኛው? እሱማ ነበራቸው። ያ ምን ከፍተዋል?
እና የነበሩት
እዛ ሀማሬሳ ላይ ትምህርት ቤት ከፍተዋል አይደል እንዴ? Already
ስለ ቆንስላ እንግዲህ ያው ድሮኖች ቢገቡም እዛ እንግዲህ ጋራዥ ሊከፍቱ ይችላሉ።
ትልቅ influence አለ።
አዎ እና ነበሩ by the way
የእንትኖች ባቅላባ የምንበላው በእነሱ ምክንያት አይደል እንዴ?
exactly አይ ነበሩ።
ነበሩ። ሀረር ላይ ትልቅ influence ነበሩ።
በሁለተኛው ዓለም ጦርነትም
በጥሩ ብቻ አይደለም በመጥፎም influence ነበሩ። ግራኝን አስታጥቀው ያዘመቱት እነሱ መሆናቸውን አትርሳ።
አዎ ልክ ነው። ግን ስለ አሁን ጣሊያንም የመጣ ጊዜ ሄደው ተዋግተዋል።
አዎ።
ጣሊያንን ማይጨው ድረስ ሄደው የተዋጉ የቱርክ ሰዎች ነበሩ።
ነበሩ። ጥሩ፣ እኔ አላውቃቸውም።
አንድ ልንገርህ ነው፣ ቱርክም አለች። በዚህ ጉዳይ ላይ አሁን የጠራሃቸው ሀገሮች በሙሉ እጃቸው እንዳለበት በ United Nation ም አይተናል። እንግዲህ ላምጣህና መቼስ ትንሽ እንደኔ አልገባህም መሰለኝ የደብረ ጽዮን የፖለቲካ ርዕዮት ብዙ
አልሄድንበትም።
አስታከህ ልትመጣ ፈልገህ አስቆምኩ መሰለኝ።
አዎ፣ የደብረ ጽዮን ርዕዮት አልለውም። ምክንያቱም ደብረ ጽዮን late comers ነው። አየህ፣ ከዛ በፊት እነ አቦይ ስብሐት የነበሩ፣ እነ አቦይ ፀሐዬ የነበሩ፣ ትላልቆች የነበሩት ናቸው። እና እነዚህ ሰዎች እነዚህ young age ሆነው almost የመረጡት ርዕዮተ ዓለም የማርክሲስት ርዕዮተ ዓለም አይነት መንፈስ ያለው ነው። Even pure Marxist ባይሆኑም ግን ቀስ እያለ እነ ማን ነው መለስ በገባ የማርክሲስት ሊግ አቋቁሞ የማርክሲዝምን ርዕዮተ ዓለም የማስፋፋትና እንደም ጭልጥ ያለው leftist ሆነ የ Albanian Communist Party የመከተል ነበረ እና ኢንቨር ሆጃን ማለት ነው። እና ኢንቨር ሆጃ ሶቪየቶችን የሶሻሊስት ኢምፔሪያሊስት ይበሏቸው ኢምፔሪያሊስት ምናምን የሚሏቸው ስም አላቸው እና አይወዷቸውም። Pure ሶሻሊስቶች አይደሉም ብለው የተጣሉበት ስለና እነዚህ የ Albanian ኮሚኒስት እናካሄዳለን ብለው እንትን ያሉበት ነው። ግን በጦርነት የሚረዷቸው፣ በስንቅ በትጥቅ የሚረዷቸው ደግሞ ያው ኢሳያስ ነው። ኢሳያስ ደግሞ ምንም እንኳን የቻይና ተማሪ ቢሆንም፣ ይሄ ሶሻሊስት ነገርን ቢቀስምም ፖለቲካውን የሚያካሄደው እንደተመቸው ነው። ከፈለገ አረብ ይሆናል ለጦር መሳሪያ ሲፈልግ
Pragmatist
በለው ወይ ቁማርተኛ ነው።
politically
እና
gambler ምክንያቱም gambler የሚያደርገው gambler አሁን ለምሳሌ
ይበላሉ እና
Gambler ይኸውልህ፣ አሁን መለስ gambler ነበር። Gamble ያደረገው በፓርቲውና አይሎ በመጣው እነዚህ ጭራቆች አይደሉም። ትዝ ይልህ እንደሆነ የተጠቀማት ተሀድሶ ላይ የተጠቀማት ለማሳመን አሁን አኩርፎት የሄዱት ሰዎችን እሰየ ራሱ አሁን ተደብቆበት ያለ አገር ካፒታሊስቱ ጋር ነው ያለው። እነሱን ለማሳመን ጭራቆች አይደሉም ነጮች፣ ካፒታሊዝም ጭራቅ አለ፣ እንሞክረው ይሄንን mixed economy አይነት ነገር፣ principle of democracy ን እንቀበለው የሚለውን ነገር ሲነጋገሩ ከኤርትራ ጦርነት በኋላ shift ያደረገው gamble አድርጎ ነው። ወይ party politics ኡን ቀይሬ ያሸንፋለሁ ወይም እሸነፋለሁ ወይም ከዚህ በፊት ስታገልበት የነበረውን ነገር በሙሉ አስይዤ ነው የምገባው ብሎ ነው። ጥለው ሲሄዱት በሙታኖቹ እዛ ተኳርፈው ሲወጡት እዚህ እንደሆነ ስብሰባው ላይ በሙታኖቹ ስም ነበር ሊያስቆሙት ይፈልጉ የነበሩት።
ትግራይ ሄደው እባክህ እባክህ የተባለ ጊዜ
አዎ፣ በሙታኖቹ፣ አዎ፣ በሰማዕታቱ እያሉ ነበር ሲያስቆሙት።
አዎ፣ ግን እሱ I don't know፣ ካልተሳሳትኩኝ እሱ ከርዕዮተ ዓለም መለወጥ ጉዳይ ጋር የተያያዘ ጉዳይ No፣ ርዕዮተ ዓለሙን የለወጡት እኮ ጫካ ሆነው ነው።
አንደኛ ዋናው እሱ ነው። No፣ ዋናው የተቀየረው ይሄ አብዮታዊ ዲሞክራሲያዊ so-called emerging democracy ነን ብለው እያቀነቀኑ የመጡት politics የተቀየረው ያኔ ነው። ይሄን ለማድረግ ያለባችሁ ከዚህ በፊትም ስናወራው ነበር። የ structural adjustment package ኦች አንደኛው ምንድን ነው? Fair election። አሁን አሜሪካን abandon ያደረገችው principle of democratization መቀበል አለባችሁ ተብለው ይህን ለውጥ ካረገ በ5 ዓመት ውስጥ within 5 years ነው inclusive የሆነ multi party system አለን፣ inclusive የሆነ የ election process እንጀምራለን ብለው የገቡት። ያ is shift of የ paradigm shift ነው የምትለው politically ያኔ ነበር። ያኔ ነው gamble የምትለው። ኢሳያስ የቱ ጋር ነው gamble ያደረገው? He was pragmatist in sense.
ኢሳያስ
Politically ምንድን ነው gamble ያደረገው?
Politically ምንድን ነው? ለምሳሌ ከአረቦቹ ጋር አረብ ሆኖ የአረቦችን እርዳታ ሲቀበል ነበረ። ከነ ሳዳም ሁሴን በ whole አረብ እንትኖች ሲረዱት ነበረ። ለምሳሌ ጦርነት የነበረው ምንድን ነው? ኃይለስላሴ በነበሩበት ሰዓት ሶሻሊስት አይነት መንፈስ ነን ብለው Eastern Bloc ኡ ነበር የሚረዳቸው። Okay።
እሱ እኮ የኃይለ ሥላሴ እኮ የእጅ ስራ እኮ ነው።
ይባላል እንግዲህ
It's a fact.
ወይ ይባላል። አሁን ግን የኃይለ ስላሴ ትንሽ ያው የሚባል ነገር አለ ሰምቼዋለሁ።
የ secret service ኡ የእጅ ስራ ነው።
ግን ኃይለ ስላሴ በነበሩበት ሰዓት ጸረ ኮሚኒስት፣ ጸረ ፊውዳሊዝም፣ ኢምፔሪያሊዝም ሆኖ የሚታገል ነው።
ይሄ ነው እኮ አሁን
No, ለዚህ እኮ ነው ቻይና ሄደው was trained in China።
No፣ የተማረበትን እንትን ይሄንን መቼስ ሰውየውም በነፍስ አለ። አንድ ቀን መቼስ እናነጋግረው ጥሩ ነው።
እናነጋግረው።
ግን He was pragmatist rather than
Okay ይሁን፣ I mean, fair enough። አንተ pragmatic ስትለኛለህ፣ እኔ ደግሞ gambler ነህ እላለሁ። Let's 50-50 እንሂድ።
Gambler ኡማ ነገርኩህ።
Gambler ደግሞ አብይ እንትና ነው ትላለህ። ግን ሁለቱም እንደዛ አይነት ፖለቲካ ይጫወታሉ። ለእኔ
ዜናዊ gamble አድርጎ ያሸነፈው ነገር ምንድን ነው? የ Western ኦችን ቅቡልነት አገኘ ማለት ነው።
Western ኦቹ ቅቡል ያው I disagree with that። አሁን ከዛ ማለስማማበት ምክንያት መሰለህ
ኢሳያስ ነበር እነሱ ቅቡል፣ ኢሳያስ ነበር የሚፈልጉት። Because ኢሳያስ ላይ አሁን የምታየውን ነገር አታይበትም ነበር። አሁን የምትናገረው Leftist አይደለም።
ልሙጥ ልሙጥ ማለት ማ?
ኢሳያስ የወዝንት እኮ እንደ ግራ እጁን አውጥቶ ኮሚኒስት ነኝ። እንደውም የሚዋጋላቸው የደርጎች ኮሚኒስቶች ናቸው የሚዋጋላቸው አላያቸው ነበር ለነጻነት የሚያምኑ።
እሱን እኮ ነው። No, ይኸው this is point። አንተ ይኸው ለዚህ ነው gambler ነው ያልኩ። ለምሳሌ ልክ ኃይለስላሴ ተገልብጠው ደርግ ኮሚኒስት ነኝ ሲል አቋሙን መለወጥ ነበረበት። ጸረ ኮሚኒስት መሆን ነበረበት።
ማ?
ኢሳያስ።
ኢሳያስ መቼ ነው ኮሚኒስት የሆነው?
No, initially he was communist።
አልነበረም።
እንደ ነኝና ቻይና ሄዶ የተማረበት ቻይና ዝም ብለን እንድታስተምር
ቻይና እኮ ኮሚኒስቶች እኮ ነው።
No, አሁን በጣም deep ልንገባ ነው። No, ይኸውልህ አሁን ይኸው የኮሚኒዝምን principle black and white አውለዋል አላዋለም። ኮሚኒስት in sense practically ያዋለ አገር የለም። Theory ውም እንደዛ አይልም። ኮሚኒዝም the last stage of socialism ነው። መጀመሪያ you have to be
Agrarian Agrarian ሶሻሊስቶች ናት ካልክ
አዎ። ግን ኮሚኒስት ብለን ስንጠራቸው they are socialist የማርክሲስት ideology።
No, ኮሚኒስት ፓርቲ ያለው የት ነው?
ምን?
የኮሚኒስት ፓርቲ ያለው አለማችን ላይ የት ነበር?
ራሻ ነበረ።
ሴት
የቬትናሞችም ኮሚኒስት ናቸው።
አዎ፣ ግን no አሁን ስለ ራሻ ስለ ቻይና ነው የምናወራው።
ኩባኖችም ኮሚኒስት
ግን ቻይና የቻይና ኮሚኒስት ሳይሆን የቻይና ሶሻሊስት ፓርቲ ነው።
ያው ግን main principle ኡ ያው ሶሻሊስት
ኮሚኒስቶች አይደሉም። ለዚህ ነው አሜሪካኖች ያልተጣሏቸው፣ ለዚህ ነው።
For that matter ራሽያኖችም ኮሚኒስቶች አይደሉም፣ አልደረሱም። ርዕዮተ ዓለሙ የሚለው ሶሻሊዝምን ካጠናቀቅክ በኋላ ወደዛ ትገባለህ ነው የሚለው፣ ወደ ኮሚኒዝም። Okay፣ ግን በ principle ደረጃ ሁሉም የሚከተሉት በጥቅል የምንጠራቸው ማለት ነው የሶሻሊስት ርዕዮተ ዓለምን የሚያራምዱ Bible ኣቸው ወይንም ደግሞ መመሪያቸው ማርክሲዝም፣ ሌኒኒዝም፣ all those other ism በሙሉ የሆኑት በሙሉ in one category as a communist ነው ብለን የምንጠራቸው። Like ሁሉንም ሰው ክርስቲያን እንለዋለን። ግማሹ ምን ነው፣ ግማሹ እዛ ነው እዛ ነው፣ እንዳልጣላ ብዬ ነው ስማቸውን ዝርዝር ማልገባም። ግን በጥቅል ክርስቲያን ትለዋለህ። ግን ሁሉም ክርስቲያን ነው ወይ ብለህ ብጠይቀው አንደኛው ክርስቲያን የኔ ክርስትና ይበልጣል ሊል ይችላል። Anyway እሷ እንትን አይለንም ስልህ we can agree or disagree on that point።
ሸሽተሃታላ።
ለመሰለ Subjective ነው የሚሆነው።
አሁን እኔ የጠየኩት Simple የሆነ ጥያቄ ነው።
Simple.
የጦርነቱ ጋር ነው የምንመጣው ዛሬው ላይ።
እኮ መጣን እኮ፣ አላስጨረስከኝም፣ አላስኬድከኝም።
አልመጣሁማ፣
አየህ፣ አንተ አንዴ መረብ ወንዝ ላይ ትይዘኛለህ፣ አንዴ ተከዜ ላይ ትይዘኛለህ።
በፍጹም ብትደርስማ እዛ ጥሩ።
ባዞ ልታስበላኝ እኮ።
ብትደርስ እዛ ጥሩ። አልደርስም እኮ አልከኝ። አውሮፓ ውስጥ ወሰድከኝ፣ መልሰኝ፣ አውጣኝ። ቻይና ውስጥ ወሰድ አውጣኝና እንሂድ።
No፣ መሰረታቸው እዛ ነው።
No፣ እርሳቸውና እንሂድ። አሁን በምታውቀው
ይኸውልህ ይምጡ። አሁን እኔ በማውቀው መሰለህ እነዚህ ሰዎች አብዮታዊ አብዮት የሚሉትን የማርክሲስት hard line ሀሳባቸውን ጥለው ሲመጡ ሲወጡ alternative መሀል መንገድ ላይ ሆኖ እናገኘዋለን ብለው ያሰቡት አብዮታዊ ዲሞክራሲ ነው። Okay፣ ከላይ ያለው መዋቅር እነመለስ እነ በረከት central ኮሚቴው የሚመራው center gravity force ኡ ማርክሲስት ነው። ማርክሲስት ነው by principle ማለት ነው። Okay፣ ነገር ግን የእነሱን ሁኔታ ከ Western ኦቹ ጋር አሁን ይሄ ልዩነት የመጣው ምንድነው? ከ Berlin Wall ጋር መፍረስ ጀምሮ ነው። ከ Berlin Wall ሲፈርስ ሁለተኛ የቀዝቃዛኛ ዓለም ጦርነት በአሜሪካ ድል አድራጊነት ሲጠናቀቅ ኮሚኒዝም የሚባለው ወይ ሶሻሊዝም የሚባለው ቦታ እንደሌሉ ተረዱት። በ discussion ነው ይሄ የሆነው እና have the first hand information that። ስለዚህ ምንድን ነው የሚሉት? ካፒታሊዝሙን እያስደሰቱ within capitalism ከውጭ window shopping እያደረግ፣ ይሄ window dressing እያደረግ ግን ከውስጥ ደግሞ የ socialist idea develop የማድረግ ነው። ለዚህም ነው ለምሳሌ ይሄ endowment የሚሉት concept፣ economic concept የመጣው። Endowment almost plan economy በለው።
Central የሆነ endowment organization አለ። ያ endowment whole trading organization ይዘዋል ማለት ያው አደልጧቸው ወደ corruption ከመግባታቸው በፊት basic principle ኡ ምንድን ነው? Endowment ኡ ሁሉም ኢንዱስትሪ ውስጥ ይኖራል። Service industry፣ manufacturing፣ finance፣ transport፣ every industry ሲኖር እና ኢኮኖሚን build ያደረግና የክልሉን ኢኮኖሚ በሶሻሊስት መርሆ ያሳድገዋል ነው። ይሄ ነው። ግን ለውጩ ለእነ አሜሪካ ለእነ እንግሊዝ ደግሞ እንዲጥማቸው ይሄ አብዮት ዲሞክራሲ የምትለዋን ነገር አብዮታዊ ዲሞክራሲ አሉ፣ privatization አሉ። ይሄ የመንግስት ሳይሆን endowment ነው ማለት እዚህ ሀገር አለ charity by guarantee የሚሉት አይነት ነገር አለ። እንደዛ አይነት ነገር ነው። ይነግዳል፣ ትርፉን ግን ለራሱ አይጠቀምበትም። ራሱን ለማሳደግና employment ለመፍጠር ነው የሚል አይነት ነገር አለ እና የተጭበረበረ አካሄድ ነበረ። ውጩንና ውስጡን ለማጭበርበር የሄዱበት አካሄድ አለ። በዚህ ሂደት ላይ የእነሱ ርዕዮተ ዓለም diluted እየሆነ መጣ። Diluted in a sense ምንድን ነው? የርዕዮተ ዓለሙን ቁንጮ ሆኖ ይመራ የነበረው መለስ ከሞተ በኋላ legitimacy ያለው ሰው፣ ያንን መምራት የሚችል legitimacy ያለው ሰው ሊመጣ አልቻለም። የመጣው ማን ነው? ቄስ ነው። ኃይለማን ነው። ኃይለማርያም፣
ቄስ አልከው?
አዎ፣ ከጴንጤ የፓስተር አይነት ነገር ነው።
ፓስተር
You see, ይሄ በሶሻሊስትም ርዕዮተ ዓለም ያልተጠመቀ፣ hard line ኮሚኒስት ያልነበረ፣ practically የማያውቀው ነገር ነው። ያንን ከኋላ የሚዘውር የነበረው ያቺ democratical አብዮታዊ ዲሞክራቲክ የምትለውን መጽሔት እያዘጋጀ የሚሰጠው የነበረው ማን ነው? በረከት ነበረ። የወቅቱን ፖለቲካ እየተነተነ ካድሬዎችን የሚያሰለጥን የሚያስተምር ከዛ በኋላ ሆነ። በረከት in large political
ይሄ በረከት ቢራ ነው እንዴ?
አበሻ ነው፣ የማን እንደሆነ አላውቅም። የአበሻ መሆኑ
በረከት ቢራ ነበር አይደለ? ዳሸን ነው።
አልነበረ፣ ዳሽን፣ አዎ ዳሽን የእንትና የአማራው ጥረት።
የእሱ ስራ አይደል? የእጅ ስራ አይደል?
Okay እና
አየህ፣ ልመጣልህ የፈለግከው ምን መሰለህ?
ቆይ ልመጣልህ ነው እና
ቆይ ይሄን እኮ champagne socialist ይሏቸዋል። Champagne socialist ለሆዳቸው ነው የሚያስቡት ሁልጊዜ እና
ነው እነዚህ ሰዎች በሂደት የተነሱበት ርዕዮተ ዓለም diluted እየሆነ more governing powerful የሆነው የአሜሪካ influence መምጣቱ፣ እነሱ በገንዘብ ውስጥ መነከራቸው፣ በቢዝነስ ውስጥ መነከራቸው corrupt እያደረጋቸው ከዚህ ከሶሻሊስት ጎራ ጥርግ ብሎ አወጣቸውና corrupt ወደ ሆነው kleptocracy ነው የሚባለው። የዚህ ኢሳያስ ነው እንደሱ ያላቸው state owned የሆነ የመበዝበዣ ወይንም ደግሞ state ኡን hijack አድርገህ የምትበዘብዝበት ስርዓት ፈጥረው ቁጭ አሉ። እነዚህ ሰዎች almost ከሶሻሊስት መንፈስ ወደ ማፊያ አይነት organization ተለወጡ። ስለዚህ ያ ቅድም ያልኩ ይሄ አብዮታዊ ዲሞክራሲ የምትለው በቃል እንጂ ያለው በተግባር የለም፣ በተግባር የለም። ምክንያቱም እያንዳንዱ ሰው ለምሳሌ አሁን ጻድቃንን ብትወስደው የራያ ቢራ ፋብሪካ ባለቤት የነበረ የሶስት አለ ራያ እሱ ነው።
አለ ቢራ ፋብሪካ እንደዛ።
ወደ 700 ሚሊዮን ምናምን ሸጦት ነው አሉ እንግዲህ ከጫካ ከመግባቱ በፊት ሚሊዮነር የሆነ ሰው ነው። አሁን እሱ አብዮታዊ ዲሞክራሲ ብትለው ቀቅለህ ብላው ነው የሚለው። ይህ ለስሙም ሊጠቀሙበት ይፈለጉ ካድሬውን፣ ሰውን፣ ይሄ ብሔር ብሔረሰቡን የምታስተሳስርበት ገመድ ወይንም glue የምታደርግበት ርዕዮተ ዓለም እንዲኖር በዚህ ነው የምትተዳደሩት ልትለው እንጂ ከውስጡ ባዶና shallow የሆነ ምንም ነገር አልነበረው ነው። ከዛ በኋላ እንዲያውም ምን አሉ፣ አብዮታዊ ዲሞክራሲ ሁሉ ቀርቶ የብሔርተኛ ዲሞክራሲ ነው ምናምን ደግሞ የሚሉ ነገር አንጥተው ነበር። ወዲያው ነው quash ያደረገው። ምንም ብሔርተኛ ሆነ ዲሞክራሲ የለም አይነት ነገር። በብሔርተኛ ከሆንክ ጠባብ ነህ፣ ስለዚህ ከዲሞክራሲ ጋር የምትጋጭ principle ነህ። ብዙም ሳይል እዛው quash ተደረገ። ስለዚህ እነዚህ ሰዎች በየጊዜው አስተዳደራቸውን ያው ርዕዮተ ዓለም ሊኖር ያስፈልጋል። ልክ እንደ መደመር ማለት ነው። አሁን ስለ እንደ መደመር የሚል አሁን በሙሉ ካድሬው ምኑ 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 መደመር ማንበብ አለበት ከገጽ 1 እስከ ገጽ ምናምን እና ይሄንን ያዘጋጁ ነበር። በውስጡ አብዮትም የለም ዲሞክራሲም የለም፣ ቃሉ ነው ያለው። እና ወደ ደብረ ጽዮን ሊወሰድ ነው። እነ ደብረ ጽዮን አይ አሁን በጣም ላሳይ የምፈልገው ነገር አለ። አሁን እዚህ strange የሆነ ነገር ለምሳሌ የመጀመሪያ ወያኔ የምትለው ወያኔ በነ መለስ ዘመን ጫካ በነበሩበት ሰዓት some degree of discipline የነበረው army ነበራቸው። ያው ከቻይና የወሰዱት የ guerrilla tactic፣ የ guerrilla አሰላለፍ ባህሪዎች፣ ዲስፕሊኖች አሉ። እና ለምሳሌ ድሃ ገበሬ ቤት ስትሄድ ደጅ ቁጭ ብለህ ለምነህ የሰጡህን በልተህ ውጭ አድረህ ቤቱን አክብረህ የእሱ አጋር መሆንን አሳይተህ ነው guerrilla fight ስታደርግ የሆነው እንጂ ሄደህ ጎተራውን ዘርግፈህ ወይም ሚስቱን ደፍረህ ወይንም ደግሞ ከብቱን ገለህ አርደህ በልተህ አይደለም። ያ የሽፍትነት ባህሪ ነው። You see, አሁን totally transform ማድረጋቸውን የምታያቸው ይሄንን ነው። ስለ ምንም እንኳን ሂሳብ ማወራረድ አለብን ብሎ እነ ማን ነው እነ ጌታቸው ቢናገሩም አንድ ከልሂቃኑ ጋር ነው። ችግር ካለባቸው ከልሂቃኑ ጋር ነው። ግን ሄደው attack ያደረጉት ማንን ነው? ገበሬውን ነው። ገበሬውን ነው ያሰማሯቸው ሰዎች። ያ ድሮ የነበረው የ guerrilla fighting discipline አንድም ቅንጣን አልነበረባቸውም። ስለዚህ ሂደታቸው ከላይ ጀምሮ ስትመለከተው እየዘቀጠ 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 መጥቶ ከከተማ ማፊያነት ወደ ተራ ሽፍትነት የተለወጡበት tendency ነው አሁን ያሉት። Only ነገር የሚያያይዛቸው ideology ብትለው አማራ ጠላት ነው፣ አብይ ጠላት ነው፣ ነፃነታችንን ትግራይን ትበለጽ ምንድን ነው የሚሉት ነገር አዎ የሚሉት ነገር አለ። እሱ ብቻ ነው የሚያያይዛቸው። በተረፈ በውስጣቸው ግን ባዶ እንደሆኑ ታያቸዋለህ። ምክንያቱም ለታሪካቸውም ለስማቸውም ለትውልዳቸውም መጥፎ የሆነ ተግባር እየፈጸሙ ነው። የድሮ የ guerrilla fighting ህዝባዊነት ያለው ነው። Whether the right wrong ሌላ ጉዳይ ሆኖ guerrilla fighter ኦች ስትሆኑ ህዝባዊነት ያለው ነው። ድሃ ቤት ገብተህ ለምሳሌ ሚስቱ ውሃ ብትቀዳ ተሸክመህ ሄደህ አድርሰህ ነው። ገበሬ ሲያርስ ብታይ እሱን አብረህ አርሰኸው ብላ እንኳን ብትባል አልበላም ብለህ ሌላ alternative ፈልገህ የአካባቢው ህዝብ ጋር ተመሳስለህ ነው።
They took time to educate their troops፣ ካድሬዎቻቸውን ideologically አንጸው አንጸው፣ ስለዚህ የምትታገልለት ለሰፊው ህዝብ ነው፣ ለገበሬው ነው።
አንጸው ነበር። ህዝብ ነው ተብሎ ነበር።
ስለዚህ ገበሬውን you have to look after them። ጨቋኙ ደርግ ነው፣ ሰው በላው ደርግ ነው እና ሁሉ እነሱ እኛ ነፃ ብቻ ወጥተን አንቀርም፣ ሌላውንም ነፃ እናወጣለን የሚል የአጋርነት principle ነበር። አሁን የለም ነው የምትለኝ?
ነበራቸው።
ምንድን ነው እኮ የምልህ፣ አሁን እነዚህ ሰዎች ትግራይም የሆኑ አብረው ከጦሩ ጋር ይዝመቱ የሚባሉት ሰዎች principle ኣቸው ideology ያቸው ምንድን ነው?
Ideology የላቸው። ቅድም እኮ ያልኩ ነገር ነው የሚያያያዛቸው። እንደ ideology ወስደው የወጡት hatred ነው ማለት ትችላለህ። ለምሳሌ በቃ አሁን እነሱ ይሄ extreme የወጣ hatred አለ። Hatred ለኤርትራኖች hatred አላቸው፣ ለአማራ hatred አላቸው፣ ለአብይ administration hatred አላቸው። አየህ፣ ideology ደግሞ በጥላቻ ላይ አትመሰረትም። በጥላቻ ላይ ሁሉንም ጠላት አድርገህ እንኳን አትመሰረትም። Ideology ራሱ ሳይንሱ ጠላትና ወዳጅህን በፈርጅ ነው የምታስቀምጠው። አንደኛ ጠላት ይኖራል፣ ሁለተኛ፣ ሶስተኛ ጠላት። Even በመደብ ባህሪ ብትሄድ ለምሳሌ የአማራ intellectual ኦች ጠላቶች ናቸው፣ ምሁራኖች ጠላቶች ናቸው ብትል የአማራ ገበሬ ግን የኔ ወዳጄ ነው ብለህ መሰለፍ መቻል አለብህ። በዛ ደረጃ እንኳን ሊሰለፉበት የደረሱበት አይደለም። ይሄ የሚያሳየው ምንድን ነው? ጠቅላላ ይሄ basic core የሆነ የ political philosophy ን abandon እንዳረጉና ምንም lose እንዳረጉት ነው የምታየው። እና አሁን ጌታቸው ሲናገር እንትስማው የ political principle እኮ አይደለም የሚናገረው፣ በቀል ነው የሚናገረው። አብይ እንደዚህ ሆኖ፣ አብይ እንደዚህ ሆኖ፣ አብይ እንደዚህ ሆኖ፣ አማራ እንደዚህ ሆኖ፣ አማራ እንደዚህ ሆኖ፣ አማራ እንደዚህ ሆኖ ነው እንጂ ለምሳሌ እኛ የምንታገለው ለትግራይ ህዝብ ነፃነት ነው። የተቀረው የኢትዮጵያ ህዝብ የእኛ አጋራችን ነው። አማራም ይሁን ኦሮሞም ይሁን ሶማሌም ይሁን በመደቡ በባህሪው አጋራችን ናቸው። በእነሱ ላይ የተቀመጡ የገዢ መደቦች የአብይ አስተዳደር፣ የአማራ ብልጽግና ናቸው። Define አድርገህ የምትሄደው ነገር አለ። ያ definition ን ረስተውታል። ጠላትህ ማን ነው? The whole አማራ። ጠላትህ ማን ነው? አብይ ነው። እና even ally ሲፈጥሩ ማለት ነው፣ ህብረት ሲፈጥሩ ለምሳሌ ኦነግ ሸኔ በለው ኦነግ ነው፣ ከነሱ ጋር ነው የምሰራው አይነት ነገር ነው። እና በጦርነት ድል የሚያደርጉበት ወይንም ደግሞ በበቀል ድል በበቀልን በበቀል የሚወስዱበት መንገድ ነው እንጂ የሚያስቡት በ political ርዕዮተ ዓለም ታንጾ ይሄ እንዳውም እንኳን ፖለቲካ ርዕዮተ ዓለም ሊያስተምሯቸው ጊዜ ቀርቶ ሙሉ ውትድርና ትምህርት የሚያስተምሯቸው ጊዜ እንኳን የለም ነው የሚባለው እንግዲህ ከምንሰማው ማለት ነው። Which is totally wrong ነው። አንድ ሰው 3 ወር 4 ወር አሰልጥነው በቂ አርገኸው ነው tiger አርገው በቃ ዝም ብሎ ጥንቸል የነበረውን ሰውዬ አንበሳ አርገኸው ማውጣት አለብህ።
አልሆኑም ወይ?
አልሆኑም።
Look ሆነው መጥተዋል እኮ።
ቆይ አሁን እዚህ ላይ ነው፣ ቆይ እዚህ ላይ
ሀገራቸውን ከማስለቀቅ ይልቅ አሁን ሰሜን ወሎን፣ ሰሜን ጎንደርን፣ ደቡብ ጎንደርን፣ ደቡብ ወሎን ይዘው እንደውም አዎ ፊንፊኔ ገብተን እናደርጋለን ተብሎ ይኸው 2 ወር ውስጥ ከትግራይ ክልል ወጥተው ብዙ territory፣ ብዙ የ military strategic የሆኑ ቦታዎችን ይዘዋል።
ነው።
ስለዚህ ከዚህ በፊት ሲያሰለጥኗቸው የነበሩት ወታደሮች ፍሬ አፍርተዋል ማለት ነው።
Of course። አይ እሱ ቅድም አጋጣሚም አንድ የጻፍኩት article አለ እና እሱን አሳያለሁ ብዬ ነበር። ምክንያቱም ከጅምሩ ጀምሮ የአብይ አስተዳደር ወይ ተሳስቶ ወይ አሻጥሮ ወይ ተሸንፎ የሚሆን በማናቸውም መንገዱ ለኢትዮጵያ ሕዝብ የሰጠው መረጃ የተሳሳተ ነበር። ሲጀመር ያው ሰሜን ዕዝን ከመቱ በኋላ ማለት ነው።
አንድ ነገር ደግሞ ሌላ ነገር አለ። ፖለቲከኞች ስግብግቦች ናቸው፣ self centered ናቸው። በዚህ ታምናለህ?
እስከ ተወሰነ ድረስ አዎ።
Self centered ናቸው።
የሰለጠኑ ከሆኑ
ነው ሁልጊዜም ነጩም ጋር ይኸው የባይደንን ፖሊሲ አይተናል። እኔ የተመረጥኩት ይሄን ስላልኩ ነው ብሎ 120,000 ህዝብ በአውሮፕላን ጭኖ የተቀረውን የአፍጋኒስታንን ህዝብ ዲሞክራሲ እየተንጠባጠበ ጥሎ ሄዷል።
ግማሹ እየተንጠባጠበ
ይሄ it's their character። ይከዱሃል። የይሁዳ character አላቸው። ይሁዳ ኢየሱስ ክርስቶስን እንደከዳው እነዚህም ይከዱሃል። በ30 ዲናር እንዲህ ነው ባህሪያቸው።
ፖለቲከኞች ብዙ ጊዜ እንደዛ ባህሪ
እንዴት ነው የተከዳው የኢትዮጵያ ህዝብ በነ አብይ ብለህ ብትል የአብይን ጠላቶች ብትጠይቃቸው ይነግሩሃል። የትግራይ ህዝብ እንዴት ነው የተከዳው በ TPLF? ብልጽግናዎችን ብትጠይቃቸው ወይም ጸረ TPLF ን ይነግሩሃል። ነገር ግን ስለ ጦርነቱ ስናወራ አንድ ጎልቶ የወጣ የ TPLF የ military ችሎታ ክህሎት ብቻ ሳይሆን propagate ሲያደርገው የነበረው grassroot ኣቸው ውጭ ሀገር የነበረው አሳጥቷቸዋል። ኢሳያስንም አብይንም ያሳጣቸው በነጮቹ ወይም በ western politician ኦች ዘንድ ነው። እነሱን ነፍሰ ገዳይ፣ rapist ወዘተርፈ አስደረጋቸው። ስለዚህ ያንን ኃጢአት ከ TPLF ጋር ለመጋራት አገሩን ጥለው ወጡለት። እነዚህ ደግሞ avenge ለማድረግ ተንደርድረው እየሄዱ ያሉት ወደ ደካማዎቹ ነው። ደካማዎቹ አሁን fortified ያደረጉት ያልሆኑት ከዚህ በፊትም ሲጨቁኗቸው የነበሩት ግዛቶች የአማራውና የአፋር ግዛት ነው። ወደዛ ሄዱ፣ ከፈቱላቸው። አሁን ዛሬ እንኳን ሳነብ የነበረው የ western outlet ላይ የትግራይ force loot አረጉ፣ ሰረቁ፣ ወዘተርፈ ተብሎ ነው ሲዘገብ የምታየው። ከዚህ በፊትም የነበሩ አማራ ላይ የነበሩ ኃጢአቶች rape፣ ማቃጠል፣ ከብት መግደል ወዘተርፈ አሁን በኢሳያስ ወታደሮች ሳይሆን በትግራይ ኃይሎች ተደረጉ ተብሎ ነው እየተወራ ያለው። ፕሮፓጋንዳውን ተቀይሯል። ራሳቸውን ለማዳን ሲሉ ነው እንጂ የወጡት እነሱን እዛው contain ማድረግ መቻል ይችሉ ነበር። ግን politically survive ለማድረግ እነዚህ ሰዎች መልቀቅ ነበረባቸው፣ ለቀቋቸው የሚልም እይታ አለ። እንዴት ታየዋለህ አንተ?
Well እንግዲህ ከአንደኛው topic ወደ ሌላው ገባን፣ ግን ጥሩ ጥሩ።
አይደለም።